በሀገር ደረጃ እየተተገበረ የሚገኘው አዲሱ የማክሮ ኢኮኖሚ ማሻሻያ ፋይዳውን በማስመልከት ከዞን፣ ወረዳና ከተማ አስተዳደር መዋቅሮች ለተውጣጡ የግብረ ኃይል አመራርና ባለሙያዎች ገለጻ ተደርጎላቸዋል። በወላይታ ዞን ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ አስተማሪ እርምጃ መውሰድ ተጀምሯል። አንዳንድ ስግብግብ ነጋዴዎች በዞኑ የተመረቱ የእርሻ ምርቶችን ጨምሮ ከአዋጅ በፊት ሀገር ውስጥ በገቡ የፋብሪካ ምርቶች ላይ ከንግድ አዋጅ ውጪ ጭማሪ አድርገዋል ያሉት የወላይታ ዞን ንግድና ገበያ ልማት መምሪያ የንግድ ምዝገባ ዳይሬክቶሬትና የመምሪያው ተወካይ ወይዘሮ መብራት ማቴዎስ፣ ምርትን በመደበቅና በማሸሽ ሕዝብ በመንግስት ላይ አመኔታ እንዲያጣ እያደረጉ ባሉ አንዳንድ ስግብግብ ነጋዴዎች ላይ በአዋጁ መሰረት ሕጋዊና አስተዳደራዊ እርምጃ ይወሰዳል ብለዋል።
አዋጁ ከተደረገ ወዲህ ከውጭ የገባ ምርት ምንም የለንም። ወደብ ላይ ያሉ ምርቶች ናቸው። ነገር ግን አሁን እንደ ዞናችን እየጨመሩ ያሉ ምርቶች የአካባቢ ምርቶችም ጭምር የግብርና ምርቶችም ጭምር ዋጋ ጭማሪ እየተደረገ ነው ያለው። እየተወሰደ ያለው እርምጃ አንደኛ መጀመሪያ ንግድ ድርጅቶቻቸውን ማሸግ ነው። ሁለተኛ ደግሞ ማይመለሱና ወደ ቀድሞ መደበኛ ዋጋ የማይመለሱ ከሆነ አስተዳደራዊ እርምጃን በመቀጠል ደግሞ ሕጋዊ እርምጃ የማሳሰሩ ስራ ይቀጥላል። በሸማች አዋጅ መሰረት ለሕግ የማቅረብ ስራ ይቀጥላል።
አዲሱን የማክሮ ኢኮኖሚ ማሻሻያ ምክንያት በማድረግ በዞኑ የዋጋ ጭማሪ፣ ምርት የመደበቅና የማሸሽ ተግባር ላይ በተሰማሩ ስግብግብ ነጋዴዎች ላይ አስተማሪ እርምጃ የመውሰድ ሂደት ተጠናክሮ እንደሚቀጥል የተናገሩት የወላይታ ዞን ዋና አስተዳዳሪና የዞኑ ግብረ ኃይል ሰብሳቢ አቶ ሳሙኤል ፎላም፣ በአንጻሩ ለሕዝብ የተሻለ አገልግሎት የሚሰጡ የንግድ ተቋማትን ማመስገንና ማበረታታት እንደሚገባም ገልጸዋል።
የኢኮኖሚ ማሻሻያውን መነሻ በማድረግ ምክንያታዊ ያልሆኑ የዋጋ ጭማሪዎች በየንግድ ተቋማት የመጨመር አዝማሚያዎች ሳይሆን ተጨባጭ ድርጊቶችም ጭምር እየተፈጸሙ ያሉበት ሁኔታ ነው። እንደ ዞናችን የውይይት መድረኩ ከመጀመራችን በፊትም በዚህ ጉዳይ ላይ ከፊት አመራሮች ጋር፣ ወረዳና ከተማ አስተዳደር ጋር በመናበብ በአንዳንድ ከተሞች ላይ እርምጃ የመውሰድ ስራ ተጀምሯል።
በየአካባቢው የተዋቀረው ግብረ ኃይል ተጨባጭ ለውጥ በማስመዝገብ ርብርብ ማድረግ እንደሚገባና የሚዲያ ተቋማትም ለጉዳዩ ትኩረት በመስጠት ሚናቸውን እንዲወጡ ዋና አስተዳዳሪው ጥሪ አቅርበዋል። ምክንያታዊ ያልሆነ የዋጋ ጭማሪ ባደረጉ ነጋዴዎች ላይ የእርምት እርምጃ መወሰድ ተጀምሯል ያሉት ከግብረ ኃይሉ ተሳታፊዎች መካከል የሶዶና ቦዲቲ ከተማ አስተዳደር ከንቲባዎች፣ በከተሞቹ በየደረጃው የህገ ወጥ ንግድ መከላከል ግብረ ኃይል ተቋቁሞ የሸማቹን ህብረተሰብ መብት ለማስከበር እየሰራ መሆኑን ጠቁመዋል።
የማክሮ ኢኮኖሚ ማሻሻያውን መሰረታዊ ሀሳቦችን ባልተገናዘበ ሁኔታ በአንዳንድ ንግድ ተቋማትና ድርጅቶች በኩል ምክንያታዊ ያልሆነ፣ ያልተገባ፣ artificial የሆነ የዋጋ ጭማሪ በተለያዩ አካባቢዎች እየተካሄደ እንደሆነ ለማረጋገጥ ተችሏል። ከዚህ አኳያ በአጠቃላይ ወደ 82 የሚሆኑ ንግድ ተቋማትን ማስጠንቀቅ የቻልንበት፣ ከ20 ያላነሱ ንግድ ተቋማት ደግሞ የማሸግ ስራ የሰራንበትና ይህ ተግባር ደግሞ ወደፊትም ተጠናክሮ እንደሚቀጥል።
ምክንያት ያልተደገፈ የዋጋ ጭማሪ ስላደረጉ የታሸገባቸው ናቸው፣ ይቀጣሉ። ባይዘው ከደረሰኝ አሰጣጥም ጋር ችግር ያለባቸው፣ ደረሰኝ የተሸጠውን እቃ ትክክለኛ ዋጋ ከመጻፍ ይልቅ ቀንሶ፣ ለምሳሌ ቆርቆሮ 450 ምናምን ብር እየተሸጠ ደረሰኝ ላይ 300 ምናምን የመጻፍ፣ ደረሰኝ ያለመስጠት ችግሮችም በዛው አንድ ላይ የወጣው ግብረ ኃይል ተከታትሎ በመያዝ ወደ ቅጣት እና ንብረቶችን ይዞ በሕግ ቁጥጥር ስር የማድረግ ስራዎች እየተሰሩ ናቸው።
በመድረኩ የህገ ወጥ የዋጋ ጭማሪ፣ የገበያ አሰባሰብ፣ የአፈር ማዳበሪያ ዕዳ አሰባሰብ እንዲሁም የአደጋ ስጋት አመራር የስራ እንቅስቃሴና ሌሎች አጀንዳዎች ዙሪያ ሪፖርት ቀርቦ ውይይት ተካሂዶባቸዋል ሲል የዘገበው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።